ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ የጂኤምኤም ቴሌቪዥን ነፃ መድረክ ዝግጅታችን ነው። እንኳን ወደ ነፃ መድረክ ዝግጅት በሰላም መጣችሁ። ሁላችሁም ይህን ቴሌቪዥን ለማየት ስለከፈታችሁ እያመሰገንኩኝ፣ የነፃ መድረክ ዝግጅታችን እንደምታውቁት የተለያዩ ወቅታዊ ጉዳዮችን በማንሳት የሚመለከታቸውን አካላት እየጠራን ግራ ቀኝ ውይይትም ክርክርም የምናደርግበት ፕሮግራማችን ነው። ዛሬ የምንነጋገረው አንድ ልዩ ጉዳይ አንስተን እንነጋገራለን። በተለይ በዘመናችን የመጨረሻው ዘመን እንደመሆኑ መጠን ብዙ መጥፎ ነገሮች በውጭ ወይም ደግሞ ከቤተ ክርስቲያን ውጭ የምንሰማበት ሳይሆን ቤተ ክርስቲያን ውስጥ ደግሞ እንደገና መጥፎ ነገሮች እየሰማን ያለንበት ጊዜ በመሆኑ ይህንን ዘመን እንዴት እንሻገር ወይስ ደግሞ እንዴት ነው ክፉን ከመልካም መለየት የምንችለውን ብለን ለመነጋገር ዛሬ እንግዶችን ጋብዤላችኋለሁ። ከዛ በፊት ግን አንድ ከመጽሐፍ ቅዱስ የማነብላችሁ ጥቅስ እንደዚህ ይላል። ማቴዎስ ምዕራፍ 7 ቁጥር 15 ላይ ጌታችን ኢየሱስ ክርስቶስ ሲናገር የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ሐሰተኛ ነቢያት ተጠንቀቁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍም ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም ይላል። ስለዚህ መልካም ፍሬ የሚያፈሩ እነማን ናቸው? በቤተ ክርስቲያን ውስጥ ያሉ፣ በቤተ ክርስቲያን ውስጥ ውጭም ያሉ ክርስቲያኖች በአጠቃላይ በዓለማዊ ሕይወታቸው ማነው በዓለም ሕይወታቸውም እንደዚሁም በቤተ ክርስቲያን መንፈሳዊ ሕይወታቸውም እንዴት አይነት ፍሬ ማፍራት አለባቸው የሚለውን ለመነጋገር ሁለት እንግዶችን ጋብዤላችኋለሁ። አንድ ከቤተ ክርስቲያን ፓስተር ቲቶ ከዚህ በፊት ታውቁታላችሁ። ፓስተር ቲቶ እንደዚሁም ደግሞ ዶክተር ሙሉቀን፣ ሁለታችሁም እንኳን በደህና በሰላም መጣችሁ ማለት እፈልጋለሁ። እንግዲህ ፓስተር ቲቶ ያው በጂኤምኤም ቴሌቪዥን የማለዳ ስንቅ አገልግሎትም ብዙዎቻችሁ ታውቁታላችሁ። ዶክተር ሙሉቀን የመጀመሪያ ጊዜ በጂኤምኤም ቴሌቪዥን በመገኘት ትንሽ ለተመልካቾች ራስን ብታስተዋውቅልን ደስ ይለኛል።
ስሜ ሙሉቀን ላቃቸው እባላለሁ። በሙያዬ የውሃ ባለሙያ ነኝ። ለረዥም ጊዜ በመንግስትም በግል ድርጅቶችም በአገር ውስጥም በተለያዩ አካባቢዎች ስሰራ ነበር። ከዛም ባለፈ ደግሞ በትርፍ ጊዜ በቤተ ክርስቲያን ውስጥ አገለግል ነበር። በመሰረተ ክርስቶስ ቤተ ክርስቲያን በተለይ ባህር ዳር ባለችው ቤተ ክርስቲያን ውስጥ በተለያየ ደረጃ ባሉ የአገልግሎት ዘርፎች አገልግያለሁ። አብዛኛውን በመሪነት አገልግያለሁ። የአራት ልጆች አሉን ከባለቤቴ ጋር። እግዚአብሔር ረድቶን በእግዚአብሔር ጸጋ ውስጥ የምንኖር ሰዎች ነን።
በጣም እናመሰግናለን። ያው ፓስተር ቲቶ እኔም ሳላስተዋውቅ ራሴን ብላልና ምንም ብትታወቅም ያው ያስታውሳቸው።
እንግዲህ ያው ፓስተር ቲቶ እባላለሁ። ያው የእግዚአብሔር በረከት ቤተክርስቲያን መሪ መጋቢ ነኝ። ሚስት አለችኝ፣ ሶስት ልጆች አሉኝ። በአገልግሎት ላይ የእግዚአብሔርን ስራ በመስራት በቤተ ክርስቲያን ውስጥ በአገልግሎት ላይ ይገኛለሁ።
እሺ፣ እንግዲህ የዛሬ ውይይታችን የሚያተኩረው በተለይ በክርስቲያኖች ስነ ምግባር ዙሪያ ወይም ደግሞ አንድ ክርስቲያን ማሳየት የሚገባው ወይም ደግሞ ማፍራት የሚገባው ፍሬ ምንድን ነው? አሁን አንዳንድ ጊዜ ቤተክርስቲያን ውስጥ የተለመዱ ጉዳዮች አሉ። ማለት ኃጢአት በቃ መብት ወይም ደግሞ እንደ እድገት ደረጃ ተደርጎ እየተወሰደ ያለበት ጊዜ ላይ ነው ያለነው እና ሰዎች በቤተክርስቲያን ውስጥ ሆነው እኔ አሁን ከሁለታችሁን ስጋብዝ ቤተክርስቲያንን ወክለው ፓስተር ቲቶ እንደዚሁም ደግሞ በተለያዩ የስራ መስክ ውስጥ ያሉትን በስልጣንም ደረጃ በባለስልጣን ደረጃም ሆነ ስለሰራ እንደዚሁም ደግሞ የተለያዩ ሀገር ላይ ከኢትዮጵያም ውጭ የሄደ ስራ ስለሰራ ታውቀዋለህና ከሁለቱም ሁለታችሁም ይህንን እንድትነኩልኝ ነው የምፈልገውና የተለመደ ነገር አለ። መዋሸት ለምሳሌ ተለምደዋል። ማጭበርበር ተለምደዋል። የሰው ገንዘብን እንደምንም አድርጎ ለራስ አድርጎ ማስቀረት ወይም ደግሞ ሌብነት ያው በዘመናዊ ስሙ ማለት ነው ተለምዷል። እና ክርስቲያኖች ያው መጽሐፍ ቅዱስ ያነበብኩት ክፍል ምንድን ነው? ስለ ሐሰተኛ ነቢያት ነው የሚናገረው፣ ግን ስለ ክርስቲያኖችም ነው የሚናገረው ብዬ ነው የማምነው እና ለዛ ነው ጥቅሱን ያነበብኩት። ሰው በፍሬው ይታወቃል ይላል እና ሁለታችሁም ያለፋችሁበትን መንገድ ስለማቅ ነው የጠራኋችሁ እና ይሄ በተለይ በተለያየ ስራ መስክ ከቤተክርስቲያን እንጀምርና ቤተክርስቲያን ውስጥ እያገለገሉ ቤተክርስቲያን ውስጥ በተለያየ አገልግሎት ውስጥ እያሉ ኃጢአትን የሚለማመዱ፣ ኃጢአትን እንደ መልካም ነገር የሚቆጥሩ፣ የሚዋሹ፣ የሚሰርቁ፣ የሚያጭበረብሩ እንደዚሁም ደግሞ ሴሰኛ የሆኑ፣ በዝሙትም ለምሳሌ አገልጋዮችም ሆነው ዝሙትን ወይም ደግሞ ከሌላ ከትዳር ውጪ ወይም ደግሞ ትዳር ሳይዙ በዝሙት መውደቅ እንደ normal ምንም ችግር የለውም ወደ መባል ደረጃ የደረሰ ነውና ከዚህ ከልምዳችሁ ብትነሱና ካጋጠማችሁ ነገር ብንነሳ።
እሺ፣ አመሰግናለሁ። እንግዲህ በቤተ ክርስቲያን ውስጥ እንግዲህ ቤተ ክርስቲያን የማናት ብለን ስንል ከሱ ነው መጀመር ያለብን። ቤተ ክርስቲያን ባለቤት አላት። ባለቤቷ ደግሞ ክርስቶስ ነው፣ ዋጋ የከፈለላት የሞተላት። እና ጴጥሮስንም ሲናገር በዮሐንስ 20 ላይ አንተ ጴጥሮስ ነህ ይልና በዚች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ ይላል። መሰረቷ ክርስቶስ ነው። ቤተ ክርስቲያን ባለቤት አላት እና ባለቤቷ ክርስቶስ ከሆነ ክርስቶስ ደግሞ በስጋ ወራት በነበረበት ጊዜ የከፈለውን ዋጋ ከፍሎ አጽናኙን እልክላችኋለሁ ብሏል። መንፈስ ቅዱስን ልኮልናል። በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ እንደሚናገረው መንፈስ ቅዱስ ወረደ፣ የቤተ ክርስቲያን ምስረታ የጀመረው ከዛ በኋላ ነው ማለት ነው። እና የአዲሲቱ ቤተ ክርስቲያን ወይም የአዲስ ኪዳን ቤተ ክርስቲያን የጀመረችው ከሐዋርያት ሥራ ምዕራፍ 2 ነው። ስለዚህ ሐዋርያት እንዴት አስተዳደሩ? ገንዘብ አያስፈልግም ወይ? ያስፈልጋል። ሁሉም በየቦታው ያስፈልጋል። ግን አሁን በቤተ ክርስቲያን ውስጥ ከውጭ ካለው ይልቅ የተለያዩ የኃጢአት ልምምዶች ወደ ቤተ ክርስቲያን ከቤተ ክርስቲያን ውስጥ እንደው ድፍረት ባይሆንብኝ መፈጠር ጀምሯል። Create እየሆኑ ወደ ውጪ መውጣት የጀመሩበት ነው። ይህንን ስንል ሁሉንም በጅምላ አጠቃለን የምንናገርበት ሳይሆን more ግን image ኦች እየተበላሹ ወደ 60-70% በላይ የክርስቶስ መልክ እየጠፋ ያለበት ጊዜ ነው ይሄ ጊዜ። እና እንግዲህ ከዚህ ምናልባት የጸጋ ስጦታዎችንም ጭምር እኩል አድርጎ አለማየት፣ የእግዚአብሔር ስጦታ ናቸው እነዚህ። በተለይ አምስቱ ተለይተው የተቀመጡት አስተማሪነት፣ እረኝነት፣ ወንጌል ሰባኪነትና ሐዋርያነት፣ ነብይነት የሚባሉት እነዚህ አምስት office ኦች ለቤተ ክርስቲያን ሰጠ ነው የሚለው፣ ለግለሰብ ሳይሆን መጽሐፉ የሚለው ለቤተ ክርስቲያን ሰጠ። ቤተ ክርስቲያን እንግዲህ የቅዱሳን ህብረት ስብስብ ነው። የዛ ህብረት ዋና ማንነት ነው ቤተ ክርስቲያን ብሎ የሚጠራው። ስለዚህ ይሄንን ለቤተ ክርስቲያን ሲሰጥ አሁን እኛ ጋር ጎልቶ የወጣው የነቢያቱ አገልግሎት ነው። እንደዚህም አይነት ችግሮች እየተፈጠሩ ያሉት በእንደነዚህ አይነት አገልግሎት ዙሪያ ላይ ባሉ ሰዎች ነው ይሄ ነገር more እየታየ ያለው። ይሄ ለምንድን ነው ብለን ስንል የአዲስ ኪዳን ነቢይስ ማን ነው ወደሚለው እንመጣለን። ነቢይስ ምን ምን criteria ዎች ማሟላት አለበት? ነቢይ ለመሆኑ የመጀመሪያ ጥሪው ነው፣ ከእግዚአብሔር የተጠራበት ጥሪ ነው። ሁለተኛ ደግሞ ሰውየው በልቶ ጠጥቶ ያደገው ምግብ ምንድን ነው? ቤተ ክርስቲያን ውስጥ የበላው ምግብ የበላው መንፈሳዊ ምግብ ምንድን ነው? ስለዚህ የምግቡ ውጤት ነው ማለት ነው። ያ ሰው የበላው መብል ውጤት ነው። ለኃጢአትንም ለመድፈር አመፅንም ለማድረግ ለሁሉም እኔ ስለ ህሊናዎች መናገር እፈልጋለሁ። አራት አይነት እኔ በምረዳው አራት አይነት ህሊናዎች አሉ ብዬ አምናለሁ እና የመጀመሪያው ለጋ ህሊና የሚባል ነው። ክፉ ደጉን የማይለይ ህሊና ነው። የህፃናት አይነት ህሊና ነው እና ይሄ ህሊና ክፉንም ብዙ አይለይም፣ መልካሙንም አይለይም፣ ሁሉንም አደባልቆ ይሄዳል እና ለሁሉም ነገር ክፍት ነው። ሲጎዳም እናያለን፣ ያለ መብሰል ማለት ነው። ሌላኛው የደነዘዘ ህሊና ነው። ወደ ደነዘዘ ህሊና እመጣለሁ፣ ሀሳቡ ከዛ ጋር ስለተገናኘ ማለት ነው። እና ሌላው በሳል ህሊና የምንለው ነው። እነዚህ ህሊናዎች የደነዘዘ ለጋ ህሊና፣ በሳል ህሊና እና የሞተ ህሊና የምንለው በክርስቶስ ኢየሱስ አምኖ conscious ያልሆነ፣ የእግዚአብሔር ልጅነትን ያልተቀበለ ወይም በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅነትን connect ያላደረገ already የሞተ የምንለው እሱ ነው። እና ይሄ በሳል ህሊና የምንለው በቤተ ክርስቲያን ውስጥ የሚያስፈልግ በዋናነት ጌታ ኢየሱስ ክርስቶስ የሚፈልገው እንድንማረው አስተምሮን ብቁ ልንሆንና የእሱን ጽድቅ ልንፈጽም የተጠራንበት ወደዛ ብስለት እንግዲህ የቤተ ክርስቲያን በምድር ላይ መኖር ወደዛ ብስለት እንድንመጣ ነው። ምናልባት ሀሳቡን እንዳለጥጠውና ወደዛ ብስለት እንድንመጣ ነው። ከዛ በኋላ ይሄ የደነዘዘ ህሊና የሚባለው ላይ ስናገር እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። ያወቅነውን እውነት ይዘን በክርስቶስ ሐሳብ ውስጥ በእግዚአብሔር ሐሳብ ውስጥ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ ሮሜ 12 ላይ የተናገረውን ሐሳብ ወደ ጎን በመተው ሰዎች ለግል ጥቅማቸው ለግል ትርፋቸው ይሄንን የእግዚአብሔርን እውነት በመተው ብቻም አይደለም በመሸጥ የመጡ ልምምዶች ናቸው። ይሄ ልምምድ ደግሞ መጽሐፍ ቅዱስ በሆሴ ላይ 4 ላይ ይመስለኛል ሲናገር ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላል።
የዚህ ሕዝብ መጥፋት ተጠያቂውን ወዴት ያመጣዋል? ወደ ካህኑ። አንተም እውቀቴን ጠልተሃልና ካህን እንዳትሆነኝ እጠላሃለሁ ይላል። ስለዚህ ዙሮ ዙሮ ወዴት ነው የሚመጣው ማለት ነው? ቤተ ክርስቲያን ውስጥ leaders የሆኑ ወይም ደግሞ በ one man leader፣ ይሄ ራሱ ፈላጭ ቆራጭ ሆኖ እሱ የሰራው ትክክል እሱ ያልሰራው ትክክል ያልሆነበትና ከእግዚአብሔር ነገር ይልቅ ሰውየው ራሱን የማጉላትና በሱ ዙሪያ ያሉ መለኪያዎቹ ብርና ወርቅ ሆኖ የታዩበትን ሁኔታ በደንብ እናስተውላለን። ይሄ የደነዘዘ ሕሊና ከሚለው መንፈስ ቅዱስ ይወቅሳል። ተወቅሰው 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 ለዚህ እውነት ራሳቸውን አልሰጥ ብለው ወደ ራሳቸው ዞር ባሉ፣ የእግዚአብሔርን ፍቅር የእግዚአብሔርን ምሕረት ቸል ያሉ፣ በወቅቱ መብሰል በሚገባቸው ልክ በቤተ ክርስቲያን ውስጥ ታንጸው ያላደጉ፣ ነገር ግን በተለያዩ በኮንፈረንሶች ላይ ነብይ ነህ፣ ፓስተር ነህ፣ እንዲህ ነህ ተብለው ትክክለኛውን የቤተ ክርስቲያንን image ይዘው አድገውበት፣ ከጀርባቸው ሰዎች ኖረው አድገውበት በስለው ያልወጡ ሰዎች ውጤት ነው ይሄ ብዬ አስባለሁ። ምክንያቱም ሁለት መንግስት ነው ያለው። አንዱ የእግዚአብሔር መንግስት ነው፣ አንዱ የአጋንንት መንግስት ነው። ስለዚህ የአጋንንት መንግስት ይሄንን ያበረታታል፣ ይፈልገዋልም። ስለዚህ ምናልባት የነዚህ የደነዘዘ ሕሊና ያላቸው አሁን ሰዎችን ለመገሰጽ በቤተክርስቲያን ውስጥ በጣም ከባድ ችግር ነው። ከተገሰጸ ማለት የራሱ መልክ አለው፣ የራሱ የሰራቸው format ኦች አሉ፣ የራሱ የሰራቸው skeleton ኦች አሉ። እነዛ skeleton ኦች ተነኩ ማለት የሆነ ምክንያት ፈጥሮ ከዛ ቦታ ዞር ብሎ ቤተክርስቲያንን የማፍረስ እንዲህ አይነት ነገር የማድረግ ነገር ይታያልና ምናልባት እንደ መግቢያ ሰፊ ነገር።
እሺ፣ ያው መግቢያ ስለሆነ ብዙ ጥያቄዎችን ከዚህ ማንሳት እንችላለን፣ ግን ያው የመጀመሪያ ሀሳብ ስለሆነ ከእናንተ ያለውን እንስማ። እንግዲህ ከቤተ ክርስቲያን ያለውን የተወሰነ መልኩ ሰምተናል። በዚህ በሲቪል ሰርቪሱ በተለያየ አገልግሎት ላይ ያሉ ደግሞ ክርስቲያኖችን በተመለከተ በሀገር ውስጥም በውጭ ሀገርም ብዙ ልምድ ስላለ እንደዚህ ከቅድስና የጎደለ አገልግሎት፣ እግዚአብሔርን መዳፈር፣ መዋሸት፣ ጉቦ መቀበልን በተመለከተ በተለያየ አገልግሎት ውስጥ ያሉ ሰዎች እንዴት ነው? ስለነሱ የምትነግረን ካለ ዶክተር።
በመጀመሪያ ደረጃ የክርስትና ሕይወት የተለወጠ ሰው ማንነት ነው። የተለወጠ ሰው ማንነት በክርስቶስ ኢየሱስ አስተምህሮት ላይ base ያደርጋል። ጌታ ኢየሱስ ክርስቶስ ሐዋርያቱን ወይም ደቀ መዛሙርቱን ሲያዝዝ ወንጌልን ለምድር ሁሉ አድርሱ ወይም ስበኩ፣ እንደገና ደግሞ ደቀ መዛሙርት ያድርጓቸው ነው። ስለዚህ ይሄ መርህ ሁል ጊዜ መኖር አለበት በቤተ ክርስቲያን አገልግሎት ውስጥ። ይሄንን መርህ ተከትለን በሄድን ቁጥር የተለወጠው ሰው ማንነት እያደገ እየዳበረ ያ ሕያው የሆነው ማንነቱ ከሞተ ማንነት ይልቅ እየተገለጠ ይሄዳል። በእኛ ሀገር ታሪክ ምናልባትም የሌላውንም ዓለም ታሪክ ስንመለከት ይሄ ህይወት በአንድ ወቅት በጣም አድጎ በጥሩ ሁኔታ ይታይ የነበረበት ወቅት አለ። ከሆነ ጊዜ በኋላ ደግሞ decline ያደረገበት ጊዜ አለ። በተለይ የእኛን ሀገር ታሪክ በምናይበት ጊዜ በደርግ ዘመን መጨረሻ አካባቢ ውስጥ ለውስጥ ከሚገባው በላይ ወንጌል ተሰብኮ ብዙዎች የሉም በተባለበት ወቅት ያፈሩበት ጊዜ ነው። ያ ህይወት በጭንቅ ውስጥ የነበረ ህይወት ስለነበረና እውነተኛውን ወንጌል፣ እውነተኛ የደቀ መዝሙር ህይወት እየተሰራ ያለበት ጊዜ ስለነበረ አስተምህሮቶቹ ሁሉ እና የእረኝነቱ ስራ በሚገባ እየተወጣ በነበረበት ጊዜ ስለነበር የነበሩት አማኞች በትክክል የክርስቶስን ባህሪ ይገልጡ የነበረበት ወቅት ነው። ከዛ በኋላ ከደርግ ምንድነው መንግስት ከወደቀ ጊዜ በኋላ በተለይ በ90ዎቹ አካባቢ ለየት ያለ ሁኔታ በቤተ ክርስቲያናት በምድራችን ላይ ተፈጠረ። ብዙዎች ቤተ እምነቶች ከአንዱ ቤተ ክርስቲያን ከእናት ልበለውና ከእናት ቤተ ክርስቲያን እየወጡ በሄዱ ቁጥር የመንፈስ ቅዱስን አሰራር እንከተላለን በሚል የተጀመሩ ነገሮች ምን እያደረጉ ሄዱ? በኔ መረዳት የተቅበዝባዥነት ህይወት የተሞላ አማኞችን ለማፍራት ምክንያት ሆኗል ነው የምለው። ለምን በአንድ ቦታ የሚያዝ አማኝ የለም። በአንድ ቤት ውስጥ ባለ ስርዓት የሚተዳደር ልጅ ከሌለ፣ በዛ ስርዓት ውስጥ እንዲያድግ ካልተደረገ ያ ልጅ ምንድን ነው የሚሆነው? የሁሉንም ቦታ ቀማሽ ሆኖ የተለያየ አይነት አስተምህሮ በውስጡ ይገባና የትኛውንም በህይወቱ ውስጥ ሳያየው የተለወጠን ያ ጌታዬ ሞቶልኛል ብሎ confess ያደረገውን ህይወት exercise ሳያደርገው ዘመኑን ያሳልፋል። ይሄ በዛ ወቅት ላይ የተፈጠረ ነገር ነው። የዛ ውጤት ዛሬ ያለውን ነገር ያሳየናል። በአብዛኛው በመንግስት መስሪያ ቤት ውስጥ ያለውን ነገር ስንመለከት አማኞች በራሳቸው ለዚህ ለማይረባ ነገር አልፎ የተሰጡበት ሁኔታ እና በዛም ውስጥ ምንድነው መማለጃ ተቀባዮች ወይም ጉቦ ተቀባዮች የሆኑ ብዙዎች እንዳሉ እናያለን። እና ይሄንን ማድረግ መልካም ነገር እንደሆነ ወይም ደግሞ ምንድነው በክርስትና ሕይወትም ውስጥ ወይም የተለወጠው ማንነት የሚቀበለው የሚደግፈው አድርገው በራሳቸው የሚያምኑት አለ። ነገር ግን የተለወጠ ሰው ማንነት የመንፈስ ቅዱስ እርዳታ ስላለበትና መንፈስ ቅዱስ ሁል ጊዜ ምንድነው የሚያደርገው? ይወቅሳል። ከመስመራችን በወጣን ጊዜ ሁሉ የመውቀስ ሁኔታ ይኖራል። እሱ ምን ይሆናል? መንፈስ ቅዱስ ሁል ጊዜ የሚሰራው የኛ መታዘዝ ላይ base አድርጎ ነው። እስከፈቀድንለት ድረስ ያ ህይወት የለም። ነገር ግን ያው በተለያየ አምልኮ ፕሮግራሞች ላይ እንጮሃለን፣ በልሳን እናገራለን፣ ብዙ ዝማሬዎች እናሰማለን፣ ኃይለኛ ሰባኪዎች አሉ፣ በቃ ምድርን የሚያንቀጠቅጡ። እርሱ ግን በሰዎች የመለወጥ ህይወት ላይ ምን ያክል ነው ስራ የሰራው የሚለውን ነገር ስናይ ዛሬ ካለው ሁኔታ አኳያ ከዓለም ያልተለየ ህይወት እየኖርን ባለንበት ሁኔታ ውስጥ የሚታየውን ፍሬ ነው ያፈራው። ስለዚህ ትክክለኛውን መሰረት የያዘውን አስተምህሮ የተለወጠ ሰው ማንነት እየኖርን አይደለም ነው። ይሄ ምን ውስጥ ይንጸባረቃል? የመንግስት ሰራተኞች በሚሰጡት አገልግሎት ውስጥ፣ በንግዱ ማህበረሰብ የተሰማራው በንግዱ ላይ ያለው ተጽዕኖ የማምጣት ያ የተለወጠው ማንነቱ ተጽዕኖ የማምጣቱ አቅም ማጣትና እርሱም በዛ ስርዓት ውስጥ አብሮ መጓዙ እነዚህን ነገሮችን እናያለን። ከዚህም የተነሳ ለምድሪቱ ጭንቀት ሆነናል። ለምድሪቱ ፈውስ ልንሆን ሲገባን፣ ለምድሪቱ በረከት ልንሆን ሲገባን፣ እኔ የታዘብኩት ይሄንን ነው። ምናልባት አንተ እንዴት ኖረሃል የሚለውን እንግዲህ ወደፊት በሌላ ጥያቄ ስለምንመጣበት እናየዋለን።
ወደ እሱ እንመጣለን። እንግዲህ ያው ምንድን ነው፣ ያው ቅድም እንዳልኳችሁ የተለመደ ነገር ትክክል ይመስላል ብዙ ጊዜ ሲደጋገም፣ ውሸትም ሲደጋገም እኮ በቃ ይሄ ችግር የለውም ወደ መባል ይመጣል። እና አሁን ወደ ቤተክርስቲያን እንምጣና ቤተክርስቲያን ቅድስናን ካልሰበከች፣ ቤተክርስቲያን አባላቶቿን ካልገሰጸችና ከክፋት መንገድ ካልመለሰች ምን ልታገለግል ትችላለች? አሁን ቅድም ለምሳሌ ስታነሳ ነቢያት ላይ ነው ያተኮርከው ፓስተር ሲቶ፣ እና ነቢያት ብቻ አይደሉም። አሁን ነቢያት ጎልተው ስለወጡ ነው ብዙ ርዕስ በዚህ ፕሮግራማችንም ነቢያትን በተመለከተ የሚሰሯቸውን፣ በተለይ የዚህ የጥፋት ነቢያት፣ ነቢያት ብለን ልንጠራቸው አንችልም። አንዳንዶቹ በመልካም መንገድ ጀምረው ከእግዚአብሔርም ጸጋ ተካፍለው በኋላ ግን ወደ ጥፋት የገቡ አሉ። አንዳንዶቹ ደግሞ ከጅምራቸውም የጥፋት ልጆች የሆኑ አሉ እና ቤተክርስቲያን ውስጥ ገብተዋል። ብዙ ክፉ ነገር እየሰማን እያየን ያለ ነው። እና እኔ ግን አሁን ምንድነው ጥያቄ፣ ጤነኛ በምትባል ወይም ደግሞ አሁን ለምሳሌ አንተ የምትባለው ቤተክርስቲያን አለ፣ ሌሎች ቤተክርስቲያኖችም አሉና በነዛ ቤተክርስቲያኖች ውስጥ አባላቶች ሆነው ከቅድስና የጎደለ ሕይወት እየኖሩ፣ በአደባባይ እየዋሹ፣ በአደባባይ ክፉ ነገር እያደረጉ ዘማሪዎችም ሊሆኑ ይችላሉ፣ አባላቶችም ሊሆኑ ይችላሉ፣ መሪዎች ፓስተሮችም ሊሆኑ ይችላሉ። ጸጋዎቸውንም የሚሸጡ ደግሞ መሆናቸው የታወቀ፣ አንዳንዶቹ እንደውም ትዳራቸውን ፈተው ሌላ ትዳር፣ ለምሳሌ ታዋቂ ሲሆኑ የድሮ ትዳራቸውን ይተውና ሌላ አዲስ ትዳር ይዘው still ያገለግላሉ። ነው እነሱ ትላልቅ ጸጋ ስላላቸው፣ ብዙ ተከታይ ስላላቸው እንዳትናገሯቸው ሁሉ የሚባል ነገር አለና ቤተክርስቲያን ቅድስናን ካልሰበከች ምንድን ነው ተግባሯ በዚህ ዘመን?
እንግዲህ ቅድም ወዳልነው ነገር ነው፣ የምግብ ውጤት ነው አደባባይ ላይ የወጣው ብለን ካልን የማይገሰጽም ትውልድ ያፈራ ነው የተገሰጸ ማንነት ውስጥ የተገኘ ህይወት ስለሌለ ነው። አሁን በአብዛኛው እንደተባለው ቅድስና አይሰበክም። በአብዛኛው አሁን ሁሉም all in all እንደተባለው የሚሰበከው ነገር ሰዎችን እንደውም የምንጠራበት attract የምናደርግበት መንገድ የሲኒማ ቤት አይነት ማስታወቂያ ነው።
የምንጠራበት አሁን በሚቀጥለው በጣም የተቀባ ነብይ ከሌ or ፓስተር ከሌ apostle ከሌ ይመጣል እንጂ ህይወታቸው ላይ ሳይሆን ምን የሚጠራው ማስታወቂያውም የሚሰራ ሁላችንም ምን ላይ ነው ብለን ስንል ሰውየው ውጫዊ አካሉ ላይ ነው። ለሚበላው ለ safety ው ነው የምንናገረው። ሰውየው በ safety በምድር ላይ ባለ safety እንዴት መኖር እንዳለበት፣ እንዴት ስጋዊ ፈውስን ማግኘት እንዳለበት፣ ይሄ የሚሞት ነው። አላዛር አንድ ወቅት ላይ ናውጣ ተብሎ ተጠርቷል። ከዛ በኋላ ሞቷል። በናይን ከተማ ከዳገት ወደ ቁልቁለት ይዘውት የአንዲት መበለት ልጅ ሊቀብሩት ሲሄዱ ነክቶ አስነስቷል። Already ሞቷል ያ ሰው። አይነ ስውር የነበረ ከእናቱ ማህፀን ጀምሮ ብለው እንደውም የትምህርት ውጤት ፉክክር ሲያደርጉበት ነበረ። ዮሐንስ ወንጌል ምዕራፍ 9 ላይ ከልጅነቱ ጀምሮ አይነ ስውር የነበረ ሰው ነው። ለዚህ ሰው ተጠያቂ ማን ነው? እናቱ ናት ቤተሰቡን ኃጢአት የሰራ ወይስ እሱ ነው ብሎ ሲል የገባባቸው ትምህርት ነበረ። ያ የገባባቸው ትምህርት ምን አይነት ነው? ኃጢአት already ይገላል or በሽተኛ ያደርጋል የሚል፣ እንደገና ደግሞ ወይ እናትና አባቱ ሰርተዋል ወይ ደግሞ ራሱ ከእናቱ ማህፀን ጀምሮ ኃጢአት ሰርተዋል የሚል የፈሪሳውያን አስተምሮ ነበር እና እነዚህ ክርስቶስን የሚከተሉ ደቀ መዝሙሮች በወቅቱ ግር ብሏቸዋል። ስለዚህ ሰውየው ፈውሰኝ አላለም፣ እባክህ አድነኝ ብሎ አልተናገረም። ግን ይሄ ሰው ከእናቱ ማህፀን በመንገድ ሲሄዱ ሳለ ነው የሚለውና ይሄ ሰው ከእናቱ ማህፀን ጀምሮ እንደዚህ ሆኗል እና ማን ነው ተጠያቂው ነው ያሉት። አሁንም እንደዚህ ለሆነው ትውልድ ተጠያቂው ማን ነው ወደሚለው እንመጣለን። ግን ይህንን ሁሉ አሁን አቅም ያሳጣው ጉልበት ያሳጣው ምንድን ነው ሲባል የገባበት ትምህርት ነው። ሰው ከዚህ እዛ ቅድም ወንድሜ እንዳለ ተቅበዝባዥ ትውልድ ያፈራ ነው። ቤት ውስጥ የነበረው ምግብ ነው፣ የደፈረሰው ምግብ፣ የተበላሸው ምግብ ነው። ስለዚህ ይሄን ሰው ፈወሰው፣ ሂድና ብሎ ትፍ ብሎ ፈወሰው። ትምህርታቸውንም ማንም ኃጢአት አልሰራም ብሎ የእግዚአብሔር ክብር ሊገለጥበት ነው ብሎ ጌታ ኢየሱስ ያንን ነገር አሳለፈ። አሁንም እዚህ ጋራ ደግሞ ለምናመጣው ነገር ቅድስና የሚለውን ነገር ለማምጣት እኔ በግሌ ቅድስናን መስበክ የምችለው ስለሆነ መናገር የምችለው ቅድስናን ማገልገል ተከታታይ ትምህርት ሐሙስ ሐሙስ እያስተማርኩ ነው። በዚህ ዙሪያ ላይ ደፍሬ መናገር የምችላለሁ። አሁን ቅድስናን መስበክ የምችለው እኔ ጋራ ያለውን የቅድስና ሕይወት መኖርና active ማድረግ ስችል፣ ጸጋና እውነትን ተሞልቶ እኛ ውስጥ ያደረ ሙሉ መንፈስ አለ። ለመቀደስ አይደለም የምጸልየው፣ ቅድስናዬን ለመግለጥ ነው። ሙሉ አቅም እንዲኖረኝ personality በዛ ልክ እንዲሆን ክርስቶስ ለእኔ በሰጠኝ ልክ። ክርስቶስ ኃጢአት የማይሰራው የኃጢአት ባህሪ ስለሌለው ነው። ስለዚህ የኃጢአት ባህሪ የሌለውን ትውልድ ለማምጣት ኃጢአት ያላወቀውን ስለኔ ኃጢአት ያደረገውን ክርስቶስን የመምሰል ህይወት እኔ ጋር ይጠበቃል። ያ ህይወት ሳይኖረኝ ቅድስና ብሰብክ አንደኛ አቅሙ አይኖረኝ። አቅም ያሳጣን ነገር ኃጢአት ነው። የግል ፍላጎቶቻችን ናቸው። Personal እኔ ለምፈልገው ነገር ብቻ ወንድሜን የማገኘው ከሆነ እሱ ጋራ የሆነ part ኡን ነክቼ ከሱ ለማገኘው ጥቅም ከሆነ ኢየሱስን የምገልጠው ቅድስና ሳይሆን የኔ የግል motive ኤን ነው ማለት ነው። ስለዚህ ሰዎች የግል motive ኣቸውን ስለሆነ የሚያንቀሳቅሱት አሁን በምንለው issue ላይ ቅድስናን መስበክ አይችሉም። ቅድስና የእግዚአብሔር አንዱና ዋናው ባህሪ ነው። ጽድቅ የእግዚአብሔር ባህሪ ነው። በስራችን አልጸደቅንም፣ በስራችን ቅዱስ አይደለንም። ጽድቃችን የመርገም ጨርቅ ከሆነ ቅድስናችን በዚህ የሚለካ ካልሆነ ራሱ የሰጠንን ነገር መያዝ አለመቻላችን ነው። ይሄ ደግሞ የጉልበት ማጣት ነው፣ አቅም ማጣት ነው። ስለዚህ ቅድስናን ቅዱሱን እግዚአብሔርን ለመስበክ የሚያስችል አቅም እኔ ሊኖረኝ ይገባል።
አሁን ወደዛ እንድንመጣ ነው የምፈልገው። በተለይ አሁን በምስክርነት ላይ ስትናገር አንድ ጊዜ ያው ብዙዎቹ ሰምተውታል ብዬ አስባለሁና ለምሳሌ አንተ ወደ ማጭበርበር ውስጥ ገብተህ ሌብነት ውስጥ ማለት እንችላለን ገብተህ ያለ አንድ ግን የእግዚአብሔር ሰው መጥቶ ተናገረህ አይደለም እንዴ? እግዚአብሔር ልኮኛል ብሎ አንተ በጌታ ሆነ ነው ያንን የምታደርገው ተናገረኝ ብለህ ያልከው ነገር አለ እና አሁን የሚበሉት ምግብ ነው ስትል ያው ቤተክርስቲያን ውስጥ የሚሰጠው ትምህርት አንድ ሰው ሊያስተምር ይችላል፣ ግን ትምህርቱ አሁን እየተነገረ በተግባር የሚኖረው ግን ሌላ ሊሆን ይችላል። እንድትነግረኝ የምፈልገው ምንድነው፣ አሁን ያሁን ለህዝቡ ማስተላለፍ የምንፈልገው እንዲህ አይነት ሰዎች በቤተክርስቲያን ውስጥ በሚበዙበት ጊዜ ወይም ቤተክርስቲያን ውስጥ ያሉ ሰዎች አገልጋዮች ሊሆኑ ይችላሉ፣ ከቅድስና የጎደለ በሚሆንበት ጊዜ እንዲህ ደፍሮ አሁን ልክ አንተ ነህ የተናገረህ፣ ምናልባት ለተመልካቾቻችን ብታስታውሰው ይህን ታሪክ፣ እንደዚህ አይነት ሰዎች መኖር የለባቸውም። አንተስ በቤተክርስቲያን ውስጥ እንዲህ አይነት ሰዎች ሲያጋጥሙ ምንድን ነው የምትወስደው እርምጃ?
ብዙ እንደዚህ አይነት ነገሮች ወደ እኔ ይመጣሉ።
አሁን ሰዎች ይመጣሉ። ምናልባት ሚዲያ ላይ አደባባይ ላይ የማላወጣቸው ግን የጓዳ ሚስጥር የሆኑ ሰዎች በጓዳ መጥተው ያንን ነገር አድርጌ አክሜ ህይወት አግኝተው ያሉ ሰዎች አሉ። የኔን ግን ከዚህ በፊቱን ምስክርነት ለማስታወስ ከእግዚአብሔር ቤት already ወጥቻለሁ ማለት እችላለሁ። በማደርጋቸው ነገሮች፣ በደረሰብኝ ነገር፣ በሄድኩበት ቦታ ላይ በደረሰብኝ challenge ስራ ነው ያገኘሁት እና በሕክምና ዓለም ስራ ሳገኝ በዛ ስራ ውስጥ አበራሽ ምናምን የሚል ነው፣ የልማት ጣቢያ ነው ብያችኋለሁ። እና በየሀገሩ እየሄደች ነው እንትን የምታደርገው እና አበራሽ ወርቁ or እንደዚህ አይነት የልማት ጣቢያ የሚል ነው እና በደርግ ጊዜ ህይወቷን አልፏል እና ያቺ ሴት የተከለችው በጎ አድራጎት እንትን ነው እና እዛ ቦታ ላይ ተቀጥሬ እንድሰራ መልካም ነገር ስላደረግኩላቸው ነው። ጎንነን እቃ ሲያጡ እዛ ለካ በባህላቸው ክፉ ነው አካባቢውና እቃ አይሰጣጡም። ይሄ የ medicine እቃ፣ needles ኦች፣ የተለያዩ easy የሆኑ መድኃኒቶችን መዋዋስ አንዱ አንዱን ለመብለጥ ስለሆነ የሚጥረው፣ ለመጣልም ጭምር ስለሆነ የሚጥረው አይዋዋሱ። እኔ ጋር መጥቶ እየፈሩ መጥቶ ሲጠይቀኝ ያቺን ውለታ ይዞ ነው ሲጠይቀኝ፣ እሱ ምን ችግር አለ ለመግዛት ነው፣ እሱ እጥፍ አድርጎ ለመግዛት ነው። No፣ ውሰድና ነገ ታመጣልኛለህ ብዬ ነው የሰጠሁት። እና ከዛ በኋላ ያ ሰው ያን እንደ መልካም እንትን ይዞታል፣ ዶክተር ነው። እና እኔ ስራውን አጥቼ ከዛ ቤተሰብ ወጥቼ በ church በምኖር ሰዓት በጣም ከባድ challenge ውስጥ ነበርኩኝ። ስራውን አገኘው፣ ገባው። ስራውን አግኝቼ እንደ ውለታ ቆጥረው ስለቀጠሩኝ፣ ከቀጠሩኝ በኋላ እዛ ቦታ ላይ active ስለሆንኩኝ የዛ ድርጅት አስተዳዳሪዎቹ እዚህ ናቸው፣ አዲስ አበባ ናቸው፣ ወደ ሶስት ናቸው። የበርበሬ ሀገር ስለሆነ በርበሬ አጂማም የሚባል እርሻ ላይ በርበሬ ልማት በጣም በሰፊው 80 90 ሄክታር አላቸው እና እዛ ላይ share ለማድረግ ያኛው ድርጅቱ በንብረቱ በ material ኡ፣ ይሄ የኔ ድርጅት ደግሞ በገንዘብ ነው። ስለዚህ እዛ መሀል ላይ እኔ አንድ ቀን or 2 ቀን ብቻ እዚህ ስራ ላይ focus አድርጌ ሙሉውን ከነሱ ጋር እንትን ለማድረግ ይህንን agree ያደረግን ጥሩ ነው። ደሞዜ ላይ አዳርገውልኛል። Already የተከፈለኝ መስራት ጀመርኩኝ። እየሰራው ልክ ተቀጥሬ እነሱ ጋር deal ካረግን በኋላ ገንዘቡ በእኔ በኩል መጥቶ ወደ እነሱ፣ እኔ ነኝ ብሪጁ፣ አስፈላጊውን ክፍያ እኔ ነኝ የምከፍለው። እነሱ እኔን አምነውኛል፣ ዋናው አለቆቼ እኔን አምነውኛል። ስለዚህ ከዋናው ጋር አገናኙኝ። አብረን እንትን ስንል የሁለተኛ ቀን ላይ ገንዘብ ነው የሰጠኝ። አልገባኝም። ወደ 5,000 ብር ምናምን አካባቢ ይሰጠኛል። ምንድን ነው ይሄ ብዬ ስለው ነው ያዘው ለአንዳንድ ነገር ይሆናል። ምን ይሄ እኮ በረሃ ነው፣ እንደ ውሃ ትተካበታል፣ የላባ ሀገር ነው፣ በረሃ ከባድ ነው ምናምን ብሎ it's okay ደስ ብሎኝ ነው የተቀበልኩት። ከዛም በኋላ ይሰጠኛል አንዳንድ ነገር እና እቀበላለሁ። መጨረሻ ላይ ግን አንድ ነገር ነው የሆነውና ቦታ ሰጠኝ። 200 ካሬ ቦታ ሰጠኝ። ለቤቱ መስሪያ እዚሁ አግብተህ ከብረህ ትኖራለህ አለኝ። ለቤት መስሪያ ደግሞ እንጨት አለ፣ ትልልቅ ባህር ዛፎች አሉ። አንድ ሁለቱን አስቆርጥልህና ቤት ትሰራለህ። ደስ አለኝ። ከዛ 2 ሄክታር በርበሬ ቦታ እነሱ ሳያውቁ እኔ እናንተ ለማዳበሪያ ለምን ሲገዛ እዛ ላይ በትርፍራፊውን እያደረግ ራስን ትችላለህ ከሆነልህ አንዱ አይሱዙ ይገዛል አንዱ ሄክታር አለኝ። Agree አደረኩ። በዛ መካከል ግን ከእግዚአብሔር መንግስት ሀሳብ እየወጣው መጣው። ምሰራቸው ነገሮች እኔን ያሸሹኝ ጀመር። ኃጢአት እንትን ይላልና እያሸሹኝ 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 መጡ። መጨረሻ ተውኩት። ይሄ የጌታን ነገር ተውኩ። አስፈላጊ ሲሆን ገንዘብ ልካለሁ፣ አስራቴን እልካለሁ።
አሁን የማይገባ ጥቅም ማግኘት
የማይገባ ጥቅም ውስጥ ቀስ ብሎ ነው የከተተኝ። ያቺ የመጀመሪያዋ መልካም ናት ብሎ ነው ያላሰኝ ማለት ነው፣ እንደማላስ ነውና ገባሁበት። ከዛ በኋላ እንዴት ልውጣ? ከዛስ እሁድም ጭምር ክረምት ስለሆነ ሰራተኛ 1500 እስከ 2000 ሰራተኛ በአንዴ እንትን ይደረጋል ለአረም ማለት ነው። በዛ ሰዓት እሁድንም ጭምር ተሻምተን መስራት አለብን አለ። Already አወጣኝ ከ system። እሁድም አልሄድም፣ መቼም አልሄድም። አርብ አርብ ግን እሱ አያስነካትም፣ በጣም ያከብራታል። አርብ አትነካ። አርብ ደግሞ church ፕሮግራም የለም። ስለዚህ ሐኪም ቤት ነው የምውለው። እንዲህ ያልኩኝ ውስጤ ይናወጣል። ወደ 200,000 ብር በላይ አስቀመጥኩ። ብዙ ብር ነው። ሰራተኞቹ ላይ በምንድን ነው ይሄ ገንዘብ የተገኘው ከተባለ እኔና እሱ share አድርገን ነው። ምንድን ነው share ያደረግነው? እሱ ከሰጠኝ ጥቅም ውጭ መጀመሪያ አመቻችቶኛል እሱ። ስለዚህ እምቢ ማለት አልችልም። ስለዚህ አንድ ሰራተኛ ላይ በአንድ ሰራተኛ በቀን 2 ብር እስከ 5 ብር እንጨምርበታለን።
ለራስ እሱን አድርግ ነው የሚለኝ። አሁን lead እየተደረግኩኝ ነው፣ እየተመራው ነው። ስለዚህ አንድ ሰራተኛ ላይ 5 ብር ጨምር ይላል። የዛሬው ገበያ የየቀኑ የቀን ሰራተኛ ገበያ ይዋዥቃል፣ አታውቀውም። በ10 ብር ልትቀጥር ትችላለህ፣ በ15 ብር፣ በ7 ብር፣ በ6 ብር እና የዛሬው 5 ብር ነው፣ 5 ብር ጨምርበት ይለኛል። ከዛስ ያችን እኔ እና እሱ ነው 3 ብሩን ከወሰደ 2 ብሩ የኔ ይሆናል። ያቺ እየተጠራቀመች እንግዲህ በቀን ወደ 2500 2000 ሰራተኛ በትንሹ 1500 ሰራተኛ ይቀጠራል። ለዛ ደግሞ ለምግብ ተብሎ ለምሳ ዳቦና እንትን ስለሚቀር ከሱም ላይ ደግሞ እናገኛለን። ይሄን ያህል እንትን ነው መዝግብ ይለኛል፣ መዘግባለሁ። ሀፋፍ ነው በቃ። ስለዚህ ሰዎቹ እኔን አምኖ በእኔ account ነው የሚልኩት፣ እኔ ነኝ የማስገባው። በእንዲህ አይነት እየሄድን እያለ ድንገት አእምሮዬም ተጨናነቀ፣ ገንዘቡ አለ፣ እረፍት የሚባል ግን የለኝም። ከዛ በኋላ አርብ ቀን church የትም ስለማልሄድ ቤተ ክርስቲያን እንደው ሞላማ ያላለ ሰውነቱ ብየዋለሁና ሞላም ያላለ ሰውነቱ ቤተ ክርስቲያን ሄዶ እንዲህ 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 አይነት የሚባል ሲሳይ ነው ስሜ እና በወቅቱ ሲሳይ የሚባል እንዲህ እንዲህ መልኩን አሳይቶኛል፣ እግዚአብሔር ለሱ ልኮኝ ነው የመጣሁት፣ ከወላይታ አካባቢ ነው የመጣሁት ይላል። እና ሲጠይቃቸው እሱ አሁን የለም፣ እንዲህ እንዲህ አይነት ሐኪም ቤት አለ እዛ ሂድ ይሉትና ያመጡታል። ከአለቃዬ ጋር ምሳ በልተን ስንመለስ ጋሼ ይሄ ሰው ይፈልጉታል አለኝ። ሳየው ደነገጥኩኝ። ቢሮዬን ተጠቀም፣ ውስጥ ቢሮ አውሩ አለኝ። ቢሮ ገባን። ስገባ ወንበር ላይ ቁጭ ስል ልጁ በር ላይ ቆመ። እግዚአብሔር ያለኝን ሁሉ ልንገርህ ወይ አለኝ። ንገረኝ አልኩት። የሰራዊት ጌታ እግዚአብሔር ሌባ ሞላጫ ሌባ ነህ የሚልህ አለኝ። አሁን ኃይል ከተጠቀምኩ ሮጦ ሊያመልጥ ነው። በሯን ይዞ ነው ያንን የተናገረው። ምክንያቱም ፍርሃትም አለ፣ ስጋ ነዋ። ስለዚህ እግዚአብሔር ልኮኝ ነው፣ መልክህ እንትንህ እንትንህ እንዲህ ነው ብሎ ነው በደንብ መጀመሪያ setup ኤን ሰራ። እግዚአብሔር ያለኝን ልንገርህ ሲለኝ ንገረኝ። ሌባ ሙልጭ ያልክ ሌባ ነህ። ህዝብ አይረሳኝ። ህዝቡ ከ10 10 ሰጠ፣ እኔ ግን ከ10 0 ሰጥቻለሁ ይልሃል ጌታ። ምንም ነገር የለህም፣ ተመለስ። ካልተመለስክ ህይወትን ታጣለህ። እንደውም ድንኳንህን ከዚህ ምድር እግዚአብሔር ነቅሎታል፣ ተመለስ ይልሃል። ያለህበት የሌብነት ነው ብሎ ይሄንን ነገር ተናገረኝ። ደነገጥኩ፣ መሬት ላይ ወደቅኩኝ። ምናልባት ይሄ የኔ እንትን ሊሆን ይችላል፣ የኔ የመመለስ ልብ ሊሆን ይችላል።
ዋናው ይሄንን ነው። ምንድነው ይሄንን ሀሳብ እንድታመጣልኝ ነበር የፈለግኩት። ምክንያቱም ይሄ እግዚአብሔር ሰው ታዞ መጥቶ ባይነግርህ ኖሮ አንተም ባትመለስ ኖሮ ዛሬ የቤተክርስቲያን መሪ አትሆንም ነበር። ስለዚህ ዛሬ ከዛ ተመልሰህ በዚህ በቅድስና ህይወት ውስጥ እየኖርክ ቤተክርስቲያን መሪ ለመሆን በቅተሃል።
መልሻለሁ፣ ገንዘቡንም መልሻለሁ።
ገንዘቡንም ደግሞ መመለስ አስገራሚው ነገር
ሰውየው ሊገለኝም ጭምር ነበር የፈለገው። ምናልባት ለሚዲያ ላይ መጥን አይ ቀጥታ ሄጄ እግዚአብሔር እንዳወራኝ ቀጥታ ነው የሄድኩት እሱ ጋር።
ለምን መለስክ ብሎ
ድፍረቱን አገኘው፣ ንስሐ ገባው፣ ጸለይኩ። ልጁ ሸኘሁት፣ ሄደ። ቀጥታ ሰውየውን ቢሮ ፈልግሃለሁ አልኩና እግዚአብሔር ተቆጥቶኛል፣ ተናግሮኛል፣ ተቆጥቶኛል ያልኩት። ስለዚህ የኔ ገንዘብ አይደለም ይሄ። ስለዚህ ያሉትን ፋይሎች እንመልስ። ለአለቃዬ ቁጭ አድርጌ ነግሬዋለሁ። እኔ እዛ ውስጥ የለኝም ገንዘብ፣ ይህንን ገንዘብ እመልሳለሁ፣ በአንተ በኩል ያለውንም አስበህ መልስ። ህሊና የሚወቅሰኝን አለብኝ የሚለኝን ገንዘብ ሁሉ መልሻለሁ። ከዛ ገንዘብ ውስጥ ከ200 ምናምን ሺህ ገንዘብ ውስጥ የኔ net ንጹህ ገንዘብ 12 ሺህ ብር አትሞላም። ያችን ገንዘብ ውስጥ ያመሃል አብድሃል፣ የቱን እግዚአብሔር ነው የሚናገረው አለኝ። ጤናማ አይደለም። ሄክታሩንም ውሰድ መሬቱንም ውሰድ። ይኸው ገንዘብ ብቻ አይደለም የመለስኩ፣ 200 ካሬ ሜትር ቦታ መልሻለሁ። 4 ሄክታርም ለኔ እየተሰራ ያለውን እየደረሰ ያለ የበርበሬ እንትን መልሻለሁ። ገንዘቡ ብቻ አይደለም፣ እነዛ ብቻ ከዛ በላይ ያወጣሉ። ስለዚህ ያንን ሁሉ ነገር አድርጌያለሁ። Almost ከባድ እርምጃ ሊወስድብኝ ሲል ነው ከዛ ምድር በምክንያት እግዚአብሔር ያወጣኝ።
እግዚአብሔር እናመሰግናለን። በጣም እንግዲህ ይህንን ሀሳብ ወደ እናንተም እንዲደርስ እንፈልጋለን። ምክንያቱም ሰዎች በቅድስና ሲኖሩ ሌሎችንም ለማውጣት ጉልበት ይኖራቸዋል። ለማንኛውም እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነፃ መድረክ ዝግጅታችን ነው። ዛሬ የምንነጋገረው መልካም ፍሬ ስለማፍራት ወይም በቅድስና ስለመኖር ነው። የዛሬ እንግዶቼ ደግሞ ፓስተር ቲቶና ዶክተር ሙሉቀን ናቸው። እረፍት አድርገን እንመለሳለን። የትም ሳትሄዱ ጠብቁን። ባላችሁበት ቆዩ።